ብዙ፣ ምሕረት ለልጅ ልጅ ነው። አንተን ተስፋ አድርጎ ያፈረ ሰው ማን ነው? ሁሉንም በሰዓቱ ውብ አድርገህ ትሰራለህ። አማካሪ
ላችሁ ትዳራችሁን በሱ ላይ ጥላችሁት የሚታደግላችሁ። አያችሁ፣ የቆሮንቶስ ቤተክርስቲያን ይህንን አይደለም ያሳዩአቸው አገልጋዮች። ከዚህ ቃልማ አርቀዋቸዋል። ከዚህ ቃልማ አውጥተዋቸዋል። ስለዚህ አውጥተዋቸው ፍቱ ፍቱ የሚሉት። ክብር ለኢየሱስ ይሁን። እስቲ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር ከ3 እስከ 4 ድረስ አንድ ቃል እንመለከታለን። እንግዲህ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። ቁጥር 4፣ የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ኢየሱስ ክርስቶስ ስለ ትዳር ትልቅ value ም እንደሰጠው ታውቃላችሁ አይደለ? አሁን ለኢየሱስ ክርስቶስ ስትቆም ደግሞ አለ ትዳር ክቡርነት አለው። ትክክለኛ እንደ እግዚአብሔር ቃል የሆነ ትዳር ክቡርነት አለው። ነገር ግን ክቡርነት የሌለው ትዳር በሚመስል ንግድ ራሳቸውን የሚያጠላልፉ ደግሞ አሉ። ጳውሎስ ለጢሞቴዎስ ይመክረዋል። ትዳር በሚገኝበት ንግድ ራስህን እንዳታጠላልፍ። ትዳር ንግድ ስለሆነ፣ ትዳር ቢዝነስ ስለሆነ ለአንዳንዶች ለዚህ ነው ያገናኙና ያለያያሉ። የሚያገናኙትም እነሱ፣ የሚያለያዩትም እነሱ። እንደውም በአንዳንድ ቦታ ላይ እዚሁ ቅርብ እዚሁ አንድ ቤተክርስቲያን አለ። Choir ኦችን፣ ዘማሪዎችን፣ ወጣት ወጣቶችን ይመለምላሉ። አገልጋዮች ይመለምሉና ሀሳብ ይሰጧቸዋል። ለምን ከውጪ አገር አሜሪካ ካለው አንድ ሰው ጋር connect እንዲያደርጉ። እዚህ እጮኛ ካላት እንኳን እጮኛ ያለያያሉ። ያለያዩና ከዛ ጋር ያገናኛሉ። ለምን እነሱም ተፋሰስ ያገኛሉ። ከእንደገና ደግሞ በዶላር ነው ትስስሩ፣ ግንኙነቱ በዶላር ነው። ከዚህ የተነሳ ያገናኛሉ። ለምን ተብሎ ለገንዘብ። ይቺ ሴት አገኘው ብላ የምትገባበት ትዳር የቢዝነስ ትዳር ነው። ታውቃላችሁ፣ ገንዘብ የሚገኝበት ትዳር ነው። ጥቅም ለማግኘት የገባችበት ትዳር ነው። አሁን የዚህ ቤተሰብ ትዳር ማሰሪያው ገንዘብ ነው ማለት ነው፣ እግዚአብሔር አይደለም። ዶላር ነው ማለት ነው፣ እግዚአብሔር አይደለም። ስለዚህ አሁን ትልቁ ነገር የትዳር መፋታት ምክንያቶች ታውቃላችሁ፣ ማሰሪያው ማን ነው ነው። አሁን ሰዎች ሊያገቡ ሲነሱ እንዴት ነው? ምን አላት? ምን አለው አለ። ቤት አላት፣ ቤት አለው፣ መኪና አላት፣ መኪና አለው፣ ገንዘብ አለው። አሁን የእነዚህ ሰዎች እሺ ገንዘብ አለው፣ ቤት አለው፣ መኪና አለው፣ እሺ ገባች። የዚህ ትዳር ማሰሪያ ማለት ገንዘብ ንብረቱ አይደለም፣ ንብረቱ እኮ ነው። አሁን ያሳሰራት ንብረቱ ነው፣ ያገናኛት ንብረቱ ነው። አይደለም እንዴ? ንብረቱ እኮ ነው ያገናኛት። አሁን ንብረቱ እስካለ ድረስ ያቆያታል። አይደለም እንዴ? ገንዘቡ እስካለ ድረስ ያቆያታል። ገንዘቡ ካለቀ መቼም ስር የለውም። መቼም ሰው guaranteed ኡ እግዚአብሔር እስካልሆነለት ድረስ ንብረቱ ሊሆንለት አይችልም። ከዚህ የተነሳ የሆነ ነገር ይከሰትና ያ ንብረት ይጠፋል። ወይ ደግሞ አደገኛ ከባድ በሽታ ያገኘውና ለወጪ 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 ይዳርጋል። ለወጪ ይዳርጋል። ገንዘብ ይወጣል። ከዛ በኋላ ያ ንብረት ያልቃል። ከዛስ በኋላ ያ ማዕከሉ ማሰሪያው የሆነው ገንዘብ ማሰሪያው የሆነው ትዳር መበጣጠስ ይጀምራል። ብጥስጥሱ መውጣት ይጀምራል። አይቆይም፣ ሊቆይም አይችልም። አሁን የብዙ ሰዎች ትዳር ያለ የሚመስል artificial የሆነ ትዳር ታያላችሁ። ማሰሪያው ገንዘብ የሆነ፣ ማሰሪያው ንብረት የሆነ፣ ማሰሪያው ዘር የሆነ፣ ማሰሪያው ጎሳ የሆነ፣ ጎሳቸውም ካልሆነ የማያገቡ አማኞች፣ ብሔራቸውም ካልሆነ የማያገቡ አማኞች። ሆይ ማሰሪያው ብሔር ነው ማለት ነው ለትዳር። ማሰሪያው ጎሳ ነው ማለት ነው ለትዳር። ተመልከቱ። በዚህ አሰሩት፣ በዚህ አሰሩትና አይቆይም። ማሰሪያው ምንጊዜም የትዳር መጽሐፍ ቅዱስ የሚለን የእግዚአብሔር ቃል ነው። ክርስቶስ ማዕከሉ ከሌለ ትዳር አይቆይም። የሆነ ቢታመም እንኳን ሊታከም አይችልም። ችግር ቢፈጠር እንኳን ወዲያው አካሚው በመካከል ስለሌለ ሊያክመው አይችልም። ክብር ለኢየሱስ ይሁን። ስለዚህ በትዳሮቻችሁ ማዕከል ማን መገኘት አለበት? ክርስቶስ። ያ ትዳር ቢታመም እንኳን ግጭት ቢፈጠር አካሚው አለ፣ ሐኪሙ አለ። መድኃኒት ሰጥቶ ወዲያው ትዳሩን አክሞ ከእንደገና ማቆም የሚችለው። ክብር ለኢየሱስ ይሁን።
ያቺ ሴት ግን ትዳሯን ሊያክምላት የሚችለው ገንዘብ ነበረ፣ ንብረት ነበረ፣ ሐኪሞች ነበሩ። ሊያድኑላት ግን አልቻሉም። አያችሁት? ያችኛዋ ሴት ደግሞ በትዳሯ መካከል ትዳሯን ለእግዚአብሔር ሰጠችው። የሰጠችው እኮ ሳንቲም ነው። ትዳሯን ለእግዚአብሔር ሰጠች። ሌሎች ከትርፋቸው ነው ገንዘብ ነው የሰጡት። እሷ ግን ትዳሯን ነው የሰጠችው። ለማ? ለጌታ። ሌላው ብር ይሰጣል፣ እሷ ትዳሯን ሰጠች። በጣም የሚገርማችሁ ኢየሱስ ክርስቶስ እኮ ያለውን ነው የምነግራችሁ። እግዚአብሔር ትልቅ አምላክ ነው። ክብር ለኢየሱስ ይሁን። ስለዚህ ትኩረት እየሰጣችሁኝ እንድትማሩ ፈልጌ ነው። በዚህ በትዳር ዙሪያ ላይ አሁን ላይ እየተበጠበጥን ነው፣ እየተቸገርን ነው። ምክንያቱም ሰው ከብሔሩ ውጭ አያገባም፣ አማኝ ነው። ታዲያ እንዴት ይሻላል? ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ማሰሪያው ብሔር መሆን አለበት የትዳሩ። ኢየሱስ ክርስቶስ ጌታ ነው። መስመር እየለቀቀች ስትመጣ ቤተክርስቲያን አገልጋዮች በዛ ቦታ ውስጥ ማንነታቸውን እንዳይገለጥ ብለው ወንጌልን በትክክል አይደለም የሚሰብኩት። ከወንጌል ውጭ ያደርጉታል። ህዝቡን ወደ ወንጌሉ እንዳይጠጋ ነው የሚያደርጉት። ወደ ወንጌሉ ከተጠጋ ጠያቂ ነዋ፣ አይደለ እንዴ? ጠያቂ ነው። ጠያቂ እንድትሆኑ እፈልጋለሁ። ከወንጌል ከራቃችሁ ግን ጠያቂ አትሆኑ። ወደ ወንጌል ስትጠጉ ግን አንድ አገልጋይ ቢስት፣ ያልሆነ ነገር ሲናገር ብታገኙት፣ ኦ ቃሉ ይላል እንዴ አትሉትም እንዴ? አሁን ሲሳደብ ብታገኙት፣ እንዴ ተው እንጂ አንተ አገልጋይ አይደለም እንዴ? ቃሉ ተሳደቡ ይላል እንዴ? የምታስተምረው ህዝብ ምኑን ነው ታዲያ ብላችሁ እንደዚህ አይነት ጠያቂ መሆን የምትችሉት ወንጌል ውስጥ ስትሆኑ፣ ከወንጌል ካራቋችሁ ግን አትጠይቁ። ባልሆነ system ይሄ መጽሐፍ ቅዱስ ውስጥ ያልተጻፈውን ነገር ይዘው ሲንቀሳቀሱ ታስቆማላችሁ። አያችሁ፣ እያንዳንዳችሁ ኃላፊነት አለባችሁ ማለት ነው። ወንጌል ውስጥ ስትገቡ እያንዳንዳችሁ አጠገባችሁ ያለውን አገልጋይ ይሄ በስሜት እንደ ንፋስ እንትን የሚለውን ታስቆሙታላችሁ። No፣ ቃሉ ይላል፣ ቃሉ እኮ አይልም፣ ከቃሉ ውጪ ነው። ድንግጥ ደግሞ እናንተ ጋር ድርሻ የለም። አቅማችሁን ያውቀዋል። ኃይለኛ አቅም እንዳላችሁ ያያል። ኃይለኛ የቃል እውቀት የቃል ጉልበት እንዳላችሁ ያይና ይፈራችኋል። ነገ ከነገ ወዲያ ይሄ ሸውዶ አታሎ ምናምን ምናምን መጠቀም just እንደማይችል እንደማይሆንለት ያውቃል። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። እሺ፣ ሉቃስ 8:43 የትዳር ፍቺ ምክንያት፣ የትዳር ፍቺ ምክንያት። ትዳር ክብር አለው አይደለ? ምክንያቱን እስቲ እንየው። ምክንያቱን እስቲ የመጀመሪያ ትዳርን የሚያፋታ ምንድን ነው? ትንሽ የግጭት ቅድም እንዳልኩኝ ማሰሪያ ዋናው ክርስቶስን ካላደረግነው የመጀመሪያ ትዳር ይፋረሳል። በንብረት ካሰርነው፣ በዘር ካሰርነው፣ በገንዘብ ካሰርነው ትዳርን ይፋታል፣ ይፋለሳል። አይሆንም፣ ጥሩ አይሆንም። ምክንያቱም ሰው አንድ አካባቢ እንኳን ተወልዶ የአንድ አካባቢ ልጅ ቢሆን ማሰሪያውን ግን እግዚአብሔር ማድረግ አለበት። ቢሆንም እንኳን ግዴታ ከእንትን ማለት አይደለም። እሺ፣ እዚህ ላይ ምን ይላል? በማቴዎስ ወንጌል ምዕራፍ 19 ከቁጥር 13 እስከ ቁጥር 12፣ ፈሪሳውያን ቀርበው ሊፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶአልን አሉት። ቅድም ብያችኋለሁ። ሁል ጊዜ የሚጠይቀው መጽሐፍ ቅዱስ ወንዱን ነው፣ ወንዱን ነው። ይህንን አስተውላችኋል? ሁል ጊዜ የሚጠየቀው ሊፈታ መብት ያለው ወንዱ ነው። አሁን እያሉ እነሱም ይህንን ህጉን ነው ከተወሰነ ጊዜ በኋላ ያለውን ህግ ነው ይዘው የመጡት፣ የልማድ ህግ፣ የልማድ ህግ። ልብ በሉ። ሚስቱን ሊፈታ ተፈቅዶአልን? እሷ ባትፈልግ ራሱ እሱ ይፈታታል። አስባችኋል? እሷ ባትፈልግ ራሱ እሱ ይፈታታል። ለምንድን ነው? የመፍታት መብት ወንዱ ላይ ብቻ እንደተቀመጠ ተደርጎ ተወስዷል። ለምሳሌ በዮሐንስ ወንጌል ምዕራፍ 8 ላይ ያቺ ሴት አመነዘረች አይደለም? ያ ሁሉ ዘማዊ ከትልቅ እስከ ትንሹ ሁሉም እኮ የዘሞተ ነው። እየገፉ አላመጧትም። ቆይ ይቺ ሴት ከንፋስ ጋር ነው የዘሞተችው ወይስ ከአጋንንት ጋር ነው? ወንዱ የት አለ?
ወንዱ የት አለ? አያችሁት? አሁን ለወንዱ ትልቅ cover አለ ማለት ነው። ወንዱ መዘሞት የተፈቀደለት ያክል፣ መፍታት የተፈቀደለት ያክል፣ ሴቷ ደግሞ ከፈታች፣ ሴቷ ደግሞ ከዘሞተች እንድትወገድ። አሁን ይህንን ሕግ ለሁለቱም የነበረውን የወንዱን አወጡትና ወደ ሴቷ አመጡት። ኢየሱስ ደግሞ ሁኔታቸውን ስላየው አመጣጣቸውንም ስላየ ይቺ ሴት ብትዘሙት እንኳን ብቻዋን አልዘሞተችም። ማለትም ንፋስ አይደለም ከእሷ ጋር የዘሞተው፣ አንድ somebody አለ። Somebody የት አለ? ለምን አላመጡትም? ይህን መካከላቸው ውስጥ ይሆናል። እንደዚህ አይነት በድፍን የሚደረግ ነገር አሁን ላይ ገጥሞናል ማለት ነው። በቆሮንቶስ ባለችው ቤተክርስቲያን ላይ እንደዚሁ በድፍን የሚፈርዱ ሰዎች ነበሩ። ከዛ በኋላ ወደ ፍርድ ቤት ጉዳዩን ያወጡት ነበረ። አያችሁት? በድፍኑ ጭፍን ባለ። እሺ፣ እርሱም መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው። ልብ በሉ፣ አሁን ወደ ኋላ ሊመልሳቸው ነው። ፈጣሪ ስለ ትዳር ያለው አቋምን ሊያሳያቸው ነው። ወንድና ሴት አደረጋቸው። ቁጥር 5። ስለዚህ ሰው አባቱንና እናቱን ይተዋል። አባቱንና እናቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ መጀመሪያ ዘፍጥረት ላይ እንደዚህ አይደለም አላቸው። መፋታትና መፍታት የለም። የወንድ መብት መፍታት፣ የሴት መብት ደግሞ ብትፈልግም ባትፈልግም ትፈታለች የሚል ሕግ አልነበረም ከመጀመሪያው ጀምሮ ይላቸዋል። ፈጣሪ ሰው ወንድና ሴት አድርጎ ፈጠረ። ከዛ በኋላ ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ወደፊት አንድ ስጋ ይሆናሉ እንጂ ሁለት ሊሆኑ አይችሉም የሚለውን ቃል አላነበባችሁምን ብሎ ይላቸዋል። አያችሁት? ከቃል ሲርቅ ሰው ክርስቶስ ወደ ቃሉ ነው የሚመልሰው። ከቃል አትራቁ። እግዚአብሔር አሁንም ቢሆን ወደ ቃል ነው የሚመልሳችሁ። ለምን? ከቃል የራቀ ማንነት ሁል ጊዜ በሰው ትዳር ላይ ለመለያየት ለማጋጨት ሐሳብ ያቀርባል ማለት ነው። ስለዚህ እነዚህም ሰዎች ወንድ የመፍታት መብት አለው፣ ሴት ትፈታለች፣ ይሄ አለ እስካሁን ድረስ እየተፈጸመ ነው ብለው ሲመጡ ኢየሱስ አይደለም አላቸው። ቃል አንብቡ፣ ቃል አንብቡ፣ የቃል እጥረት አለባችሁ። ስለዚህ ወደ ኋላ መለሳቸውና ሰው ሴትና ወንድ አድርጎ እግዚአብሔር ፈጠራቸው። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ወደፊት አንድ ስጋ ይሆናሉ እንጂ ሁለት አይደለም የሚለውን ቃል አላነበባችሁምን? ቃሉን አላነበባችሁምን? እንግዲህ ቃል እናውቃለን፣ አስተማሪ ነን፣ መንፈሳዊ ነን የሚሉትን ፈሪሳውያኖችን ይህንን የሚላቸው። ክብር ለኢየሱስ ይሁን። እሺ ቁጥር 6፣ ቁጥር 6 ምን ይላል? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። እግዚአብሔርን ያጣመረው ነው ትዳር ማለት ትልቅ value ም ያለው ነው። ስለዚህ አሁን እግዚአብሔር ያጣመረውን ሰው ሊለየው አይችልም። በምንም ይሁን በምንም ይሁን ፍርድ ቤትም ይግባ፣ ሽማግሌዎችም መካከል ይምጣ፣ ሰው ሊለየው አይችልም። እግዚአብሔር ያጣመረውን ሰው አይለየውም። ስለዚህ እነዚህ ባለትዳራሞች አንድ ስጋ ናቸው እንጂ ሁለት አይደሉም። እሺ እጃችሁን ከቀኝ እጃችሁ ቀኝ ግራ እጃችሁን ገንጥዬ ልውሰደው ብሎ አንድ ሰው ፍርድ ቤት ቢያቆማችሁ ትፈቅዱለታላችሁ ወይ? ወይ ደግሞ ቀኝ እግራችሁን ከግራ እግራችሁ ነጥዬ ልውሰደው ቢል አትፈቅዱለትም። ስለዚህ ትዳር የሚለው ቃል በእግዚአብሔር ቃል ሲታይ ትዳር እግዚአብሔር ሁለት የነበሩትን አንድ አድርጎ አጣምሮ አንድ ስጋ ያደረጋቸው ነው ይላል። ስለዚህ አሁን አንዷን ከዚህ ግለሰብ ለመነጠል የሚጥር ሰው ካለ እጇን እንደ መገንጠል ያክል ነው ከሰውነቷ ላይ፣ እጁን እንደ መገንጠል ያክል ነው ከሰውነቱ ላይ። ስለዚህ አይፈቅድም። ይሄን ቃል ያወቀ አይፈቅድም። የገንዘብ እጥረት ምክንያት እንዲለያዩ አያደርገው። የሆነ የበሽታ ጉዳይ የሆነ ጉዳይ የሆነ ጉዳይ እንዲለያዩ ሊያደርገው አይችልም። አያችሁ፣ ሰው መጀመሪያ የእግዚአብሔርን ቃል ካወቀ ትዳሩን እንደዚህ ማቆየት ይችላል። ለምን? ማዕከሉ ላይ እግዚአብሔር ስላለ፣ ማዕከሉ ላይ ቃል ስላለ፣ ይሄ ቃል። ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። ሁለት ሊሆኑ አይችሉም። በአንድ አልጋ ላይ አንድ ስጋ ነው ያለው፣ ሁለት ስጋ የለም። እሺ፣ አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየውም፣ ሰው እንዳይለየው። እዚህ ጋር ያለ ግለሰብ ሶስተኛ ባይመጣ ራሱ እነዚህ ሰዎች ለመለየት የሚሞክሩ ከሆነ እግዚአብሔር ያጣመረውን ነው እየለዩት ያሉት። እሺ፣ ቁጥር 7፣ እነርሱም እንኪያስ ሙሴ የፍችዋን ጽሕፈትም ሰጥተው እንዲፈቱ ስለምን አዘዘ አሉት። አሁን ደግሞ ጥቅስ ጠቀሱ። ተፈቅዷል ሊሉ ነው። መፍታት ተፈቅዷል ሊሉ ነው። ሙሴ የፍችዋን ጽሕፈት ለመፍታት ከፈለገ፣ አሁን ወንዱ እኮ ነው ለመፍታት የሚፈልገው፣ ሴቷ አይደለችም እኮ። አያችሁ፣ መብቱ ወዴት ነው የሄደው? ወደ ወንዱ ይሄደ ይመስላል። ትዳር ላይ ግን የእኩልነት ነው፣ አንድ ስጋ ነው የሚለው። ይሄ እዚህ ጋር የወንድ መብት እዚህ ጋር የሴት መብት ብሎ አይደለም፣ አንድ ስጋ ነው የሚለው። እስኪ በግራና በቀኝ እጃችሁ ላይ፣ በግራና በቀኝ እግራችሁ ላይ የትኛው ነው መብቱ? የትኛው ነው መብቱ? ስለዚህ መብት የለውም። ሁሉም አንድ ነው። በአንድ አካል ላይ የተቀመጠ ነው። ስለዚህ አንድ ስጋ ናቸው በሚለው ላይ ወንዱ መብት አለው የመፍታት፣ ሴቷ ደግሞ መብት የላትም። ስለዚህ እፈታሻለሁ ካላት በቃ የፍችዋን ወረቀት ይሰጣታል። ከዛ በኋላ ይፈታል። ከዛ በኋላ ሌላ ያገባል። ብዙ ጊዜ የሚገለጠው የሴቷ ጉዳይ ስለሆነ ነው ይመስለኛል። ስለዚህ ኢየሱስ ክርስቶስ በዚህ ቦታ ላይ መጽሐፍ ቅዱስን ስትመለከቱት ብዙ ቃሉ ላይ ትኩረት የማያደርጉ ሰዎች ወደ ወንዱ አድሎ አድርገው ወደ ሴቷ እንትን የማለት ነገር አለ። ግን Bible ን በትክክል ስትመለከቱት አድሎ የለውም። ለዚህ ነው ኢየሱስ ክርስቶስ ምን ይላቸዋል? እርሱም እንኪያስ ሙሴ ሲሉት እንዲህ አላቸው፣ ቁጥር 8፣ እርሱም ሙሴ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድም ፈቀደላችሁ እንጂ ከጥንት ግን እንደዚህ አልነበረም። አወጣቸው። ሂዱ ወደ አዳምና ሔዋን ወደ ተፈጠሩበት። እንደዚህ አይደለም። ሙሴን ስታስቸግሩት የልባችሁ ጥንካሬ መፍታት መፍታት እንፈልጋለን ስትሉ የሰጣችሁ ሕግ ነው ሙሴን የሰጣችሁ እንጂ እግዚአብሔር ከጥንት ጀምሮ ሲፈጥር በወንድና በሴት መካከል እንደዚህ አይደለም፣ እንደዚህ አይደለም ብሎ ኢየሱስ ክርስቶስ ከእንደገና ይነግራቸውና እንዲህ ይላቸዋል ቁጥር 9 ላይ፣ እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል። በቃ አመጣላቸው። ያለ ዝሙት ምክንያት አሁን ትዳርን ሊፈታ የሚችለው፣ ትዳርን ሊለያይ የሚችለው ምንድን ነው እያለ ነው? ዝሙት። የትዳር ጸር ምንድን ነው? ዝሙት። ትዳርን የሚያለያየው ምንድን ነው? ዝሙት። አያችሁት? ዝሙት power አለው፣ ኃይል አለው። የሚገርማችሁ ትዳርን ለሁለት የመቀንጠስ፣ በጥሶ የመጣል ኃይል አለው። ያለ ዝሙት ምክንያት ሚስቱን የሚፈታ ካለ ያመነዝራል፣ ወይ እሷም ደግሞ ሌላ ብታገባ አመንዛሪ፣ እሱ ሌላይቱን ቢያገባ እንዳለ አመንዛሪ ያበዛል ማለት ነው። የተፈታችዋ ሌላ ታገባ አይደለ? ስታገባ አመንዝራለች። እሷን ያገባትም አመንዝሯል። እሱ ደግሞ ሄዶ ሌላ አግብቶ አይደለ? አመንዝሯል። ያገባችው አመንዝራለች። ስንት አመንዛሪ ተፈጠረ ባንዴ? አራት አመንዛሪ ተፈጠረ። አያችሁት? መመንዘር የሚለውን ቃል ገባችሁ? 100ውን 10 10 ስታደርጉት ድፍን የነበረውን ማለት ነው። ድፍኑ ትዳር፣ አንድ ስጋ የነበረው ትዳር ሲቀነጣጠስ ማለት ነው። ይህ የቅርጫ ስጋ፣ የቅርጫ ስጋ ለዓመት በዓል ላይ የምናከፋፍለው ማለት ነው። ሲበጣጠስ ማለት ነው። ተከፋፍሎ በቆሮንቶስ ላይ ታውቃላችሁ፣ ይሄ ነው የገነነው። በቤተ ክርስቲያን ውስጥ ይሄ ነው ጢም ያለው። ፍቺው እንደ ጉድ ነው። ምንዝርናው እንደ ጉድ። ምክንያቱም ባልና ሚስቶች እዚህ ጋር ዝሙት ተፈጠረ፣ ተለያዩ። እሷ ሌላ አገባች፣ እሱ ሌላ አገባ። ዝሙት ማነው ማመንዘሩ ተስፋፋ። ስለዚህ በቦታው ላይ አመንዛሪዎች በዙ። እንድትረዱት ነው። እንትን እያልኳችሁ አይደለም። ክብር ለኢየሱስ ይሁን። ጠንካራ አቋም እንዲኖራችሁ ነው። ቢያንስ እንኳን ሰው ታድናላችሁ፣ ሰው ታክማላችሁ። እግዚአብሔር ሐኪም አድርጎ ሊያስገባችሁ ይችላል። የትዳር ሐኪም። ክብር ለኢየሱስ ይሁን። የእጮኝነት ሐኪም ሊያደርጋችሁ ይችላል። እግዚአብሔር ትልቅ አምላክ ነው። እሺ፣ እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የፈታችውንም የሚያገባ ያመነዝራል እላችኋለሁ። ስለዚህ ዝሙት ካለ አብሮ መቀጠል አይቻልም እያለ ነው።
በዛ ትዳር መካከል ዝሙት ካለ ከባድ ነው። አብሮ ሊቀጥሉ አይችሉም። ከባድ ነው፣ ይከብዳቸዋል። ስለዚህ ያለ ዝሙት ምክንያት እንዳትለያዩ ብሎ ነው ኢየሱስ ክርስቶስ የሚነግራቸው። አሁን ቁጥር 10 ላይ አዳመጡ፣ ፈሪሳውያኖቹንም አዳመጡ፣ ደቀ መዛሙርቶቹም አዳመጡ። ይሄ አይከብድም? ለሚሰማው ሰው ይከብድና የትዳር ጉዳይ ባላገባስ የሚለው ይመጣ አይደለ? ሰው ሲጨነቅ just መሆን የለበትም። ቁጥር 10 ላይ ደቀ መዛሙርቶችም የባልና የሚስት ስርዓት እንደዚህ ከሆነ ማግባት አይጠቅምም አሉት። ምን ይጠቅማል? በቃ ሰሙና ሰሙ ጫና ፈጠረባቸው። እንዴ እንዲህ ከሆነማ ባናገባስ፣ እንዴ ይሄ ሁሉ መዘዝ አለው እንዴ ባይገባስ። አንዳንዴ እኮ እንደዛ ነው የምንለው። የሆነ ትርምሱን ስትፈቱ እዛ ጋር ተለያዩ ሲባሉ ተጋቡ ተለያዩ በሳምንቱ፣ ተጋቡ ተለያዩ በወሩ፣ ተጋቡ ተለያዩ በአመቱ ሲባል ስትሰሙት አይ ባይገባስ ባይገባስ ወደሚለው ነገር ትመጣላችሁ። ደቀ መዛሙርቶቹም ይሄንን ያሉት። መቼም ምን እያልኳችሁ ነው እኔ አሁን በእንደዚህ አይነት መንፈስ ስትመለከቱት ባይገባስ፣ ምንጊዜም በትዳራችሁ መካከል ላይ ቃሉን የቃሉ ባለቤት የሆነውን ኢየሱስን ማዕከል ማድረግ ነው። ክብር ለኢየሱስ ይሁን። እሺ፣ ደቀ መዛሙርቶችም የባልና ሚስት ስርዓት እንዲህ ከሆነ መጋባት አይጠቅምም አሉት። እሱ እንዲህ አላቸው፣ ቁጥር 11 ላይ እርሱ ግን ይህ ነገር ለተሰጣቸው ነው እንጂ ለሁሉ አይደለም። አላገባም ስላላችሁ እኮ አታገቡም ማለት አይደለም። ጳውሎስ እንደውም በሌላ ስፍራ ላይ በአለማግባት ምክንያት ሰው ጸጋ ካልበዛለት በዝሙት እየተቃጠለ ሊኖሩ እንደሚችሉ ይናገራቸዋል ማለት ነው። ለተሰጣቸው ነው። ምንድን ነው የተሰጣቸው? የተሰጣቸው ቁጥር 12 ላይ በእናቱ ማህፀን ጀምሮ ሆነው የጃንደረቦች ሆነው የተወለዱ ሰዎች አሉ። የመጀመሪያ ሰው ደግሞ የሰለባቸው ጃንደረቦች አሉ። ሁለተኛ። ሶስተኛው መንግስተ ሰማያት ለመውረስ ብለው ራሳቸውን የሰለቡ ጃንደረቦች አሉ። ሶስተኛ ሊቀበለው የሚችል ይቀበለው አላቸው። በቃ በአራት ነጥብ ዘጋው ኢየሱስ። ከተቀበሉት ተቀበሉት ብሎ ነገራቸው። እሺ፣ ሮሜ ምዕራፍ 7 ቁጥር ከ2 እስከ 3 ያገባች ሴት ባሏ በሕግ ያገባች ሴት ባሏ በሕይወት ሲኖር ከእርሱ ጋር በሕግ ታስራለችና። ለምንድን ነው አሁን ምንም አይነት ይሄ መለያየት የሚባል መፋታት የሚባል ነገር ምንም እንደማይሰራ በእግዚአብሔር ቃል ውስጥ እያሳየኋችሁ ነው። በሕግ ታስራለች፣ በሕግ ታስራለች። ቢሞት ግን ከባሏ ከሕጉ ከሆነው ሕግ ተፈታለች። ስለ ባል ስላለው ሕግ ተፈታለች። ቁጥር 3 ስለዚህ ባሏ በሕይወት ሳለ ለሌላ ወንድ ብትሆን አመንዝራ ትባላለች። ባሏ ቢሞት ግን ከሕጉ አርነት ወጥታለች። ሌላ ወንድ ብትሆን አመንዝራ አይደለችም። አያችሁት? ሕጉና ስርዓቱ ነው አመንዛሪና ምንዝረኛ እንዲባል የሚያደርገው። ሕግና ስርዓቱን ጠብቆ ለሄደ ሰው ያ ቃል አመንዛሪ የሚለው ቃል በሱ ላይ አይሰራበትም፣ እንደ ሕጉ ከሄደ ማለት ነው። ክብር ለኢየሱስ ይሁን። እሺ።